ምንም ቢሆን የውሃና የእናት ክፉ እንደሌለ ሁሉ የጦርነትም መልካም የለም። ቢሆንም ዛሬ ዓለማችን ላይ ከተደረጉ ጦርነቶች በጣም የተለዩ፣ አስገራሚና አስቂኝ የሆኑትን ይዤላችሁ መጥቻለሁ። አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። ጦርነት በሰዎችና ሰዎች መካከል ቢደረግ wow የሚያስብል ነገር አይደለም፣ የተለመደ ነገር ነውና። ነገር ግን በሰውና በእንስሳት መካከል ቢሆንስ?
What?
አዎ፣ ለማመን የሚከብድ ነው። ታሪኩ የተፈጠረው እንዲህ ነው። እንደ አውሮፓውያን አቆጣጠር በ1932 ከአንደኛው የዓለም ጦርነት መጠናቀቅ በኋላ ብዙ የአውስትራሊያ ወታደሮች በምዕራባዊ የአውስትራሊያ የእርሻ መሬት ይሰጣቸዋል። እነሱም በተሰጣቸው መሬት ላይ ስንዴና የተለያዩ እህሎችን ይዘራሉ። ሰብሉን የሚሰበስቡበት ወቅት በደረሰ ጊዜ እጅግ ብዙ የሚሆኑ፣ በግምት ወደ 20 ሺህ የሚጠጉ እሙ የተባሉ፣ ሙሉ ለሙሉ ሰጎን የሚመስሉ፣ መጠናቸው ግን ከሰጎን የሚያንሱ፣ በአውስትራሊያ ውስጥ ብቻ የሚገኙ መብረር የማይችሉ ወፎች ከምዕራባዊ የአውስትራሊያ የባህር ዳርቻ ተነስተው ወደ ወታደሮቹ የእርሻ መሬት ይፈልሳሉ። እህሎቻቸውንን መመገብ እና ማውደም ይጀምራሉ። ገበሬ የሆኑት ወታደሮቹም በራሳቸው አቅም ወፎቹን ለማባረር ቢሞክሩም ከአቅማቸው በላይ ስለሆነባቸው ለአውስትራሊያ መንግስት አቤቱታቸውን አቀረቡ። መንግስትም official ጦርነትን በእሙዎች ላይ አወጀ። ጦርነቱን በሜጀር ጀነራል ሜሪዲት የተባለ አዛዥ እንዲመራው አዘዘ። በጦርነቱም ላይ ሁለት ሌዊስ machine gun እና 10,000 ቶርታ ቃላዎች እንዲሁም machine gun ኑን የሚሸከም አንድ truck ተሳታፊ ሆነ። በሚገርም መልኩ አንድ እንኳን እሙ መግደል እጅግ አስቸጋሪ ሆነባቸው። ምክንያቱም ልክ ወታደሮቹ መተኮስ ሲጀምሩ እሙዎቹ ደግሞ zigzag እየሰሩ ብትንትን ይላሉ። በዚህ መልኩ ጦርነቱ ለአንድ ሳምንት ያህል እንኳን የቆየ ቢሆንም በመቶዎች የሚቆጠሩ እሙዎችን እንኳን መግደል አልቻሉም። መንግስትም በሺዎች የሚቆጠሩ ቃላዎችን ተኩሶ ጥቂት እሙዎችን ብቻ በመግደላቸው ጦርነቱን ሊያሸንፉ እንደማይችሉ በማመን ፎጣ ጥሎ ጦርነቱን አቋረጠ። በ art ወይም በጥበብ ሰዎችን ማስደሰት፣ ማዝናናት፣ ማስተማር የሚቻል መሆኑ ግልጽ ነገር ነው። በ art ጦርነትን መዋጋትስ? በወታደር ፋንታ ተዋናኝ፣ በጦር መሳሪያ ፋንታ ትልልቅ speaker ኦች ጦር ሜዳ ላይ ቢገኙስ? እንደ አውሮፓውያን አቆጣጠር በ1943 ኮሎኔል ቢሊ ሃሪስ የተባለ የአሜሪካ የጦር ሰራዊት አባል አንድ እጅግ አስገራሚ የሆነ የጦር ሀሳብ ይዞ ብቅ አለ። ሀሳቡም በወታደሮች ሳይሆን በአርቲስቶች መዋጋት የሚል ነው። ነገሩ እንዲህ ነው። በሁለተኛ የዓለም ጦርነት ወቅት አሜሪካ ከጀርመን ጋር እያደረገች ለነበረችው ውጊያ አርቲስቶች፣ ዲዛይነሮች፣ የድምፅ ኢንጂነሮችና አክተሮችን በመጠቀም የውሸት ትልልቅ መሳሪያዎችን በመስራት፣ የእውነት እንዲመስሉ ደግሞ በድምፅ ኢንጂነሮቹ አማካኝነት የተቀነባበሩ ድምፆችን በትላልቅ speaker ኦች በመልቀቅ ትልቅ የአሜሪካ ሰራዊት እየመጣ እንደሆነ በማስመሰል የጠላትን ሰራዊት ማወክ ነው። የቢሊ ሃሪስ ሀሳብ በሰራዊቱ አመራሮች ዘንድ ወዲያው ነበር ተቀባይነትን ያገኘ። በ1944 ማለትም ከአንድ ዓመት በኋላ ልዩ ስሙ Ghost Army የተሰኘ 1100 ሰዎችን የያዘ ሚስጥራዊ ወታደራዊ ያልሆኑ ሰዎች ወታደራዊ ቡድን ተቋቋመ። ይህ ቡድን የማይተኩሱ ትልልቅ ታንኮችን በማዘጋጀት፣ የውሸት የጦር መሳሪያ ድምፆችን በመፍጠር፣ የተሳሳቱ የውሸት የሬዲዮ መልእክቶችን በማስተላለፍ እንዲሁም እንደ ትክክለኛ ወታደር በመተወን ጠላትን የማወክ ተልዕኮ ተሰጣቸው። ይህ ቡድን በ June 6 በ1944 ወደ ፈረንሳይ 20 የሚሆኑ ተልዕኮችን ተሰጥቶት ተላከ። በእነዚህ ተልዕኮች ላይ የጀርመን ጦርን በሙሉ አወናበዷቸው። እንዲሁም ትክክለኛ ወታደሮቻቸውንም በሚገባ protect አደረጓቸው። ጦርነት በንግግር ያልመጣን ስምምነት በኃይል የማምጣት መንገድ ነው። የጦርነት አስከፊው ገጽታ እዚህ ጋር ነው፣ በግድ ማስማማቱ።
አዎ፣ ትክክል።
እንደ አውሮፓውያን አቆጣጠር በ August 18 በ1976 በኮሪያ DMZ zone ውስጥ የ US እና የደቡብ ኮሪያ ወታደሮች የፍተሻ ጣቢያቸውን የከለሉ ትልልቅ ዛፎችን ለመቁረጥ ይነሳሉ።
DMZ zone ማለት demilitarized zone ማለት ነው። በደቡብ ኮሪያና በሰሜን ኮሪያ መካከል ላይ ያለ የድንበር ቦታ ነው። ምንም አይነት ሰራዊት የማይንቀሳቀስበት፣ የተባበሩት መንግስታት ድርጅት የሚቆጣጠረው ነፃ መሬት ማለት ነው፣ በሁለቱ መካከል ያለ።
የዚህን ጊዜ ነበረ ወደ 30 የሚጠጉ የሰሜን ኮሪያ ወታደሮች ዛፉን ሊቆርጡ ወደ ተነሱ የ UN ሰራዊት ጋር የመጡት። በመካከላቸውም ዛፉን አትቁረጡ እንቆርጣለን በሚል ተራ ምክንያት ጠብ ይነሳል። የሰሜን ኮሪያ ወታደሮችም የ UN ወታደሮችን በሚዘገንን ሁኔታ በመጥረቢያ ጨፈጨፏቸው። በዚህም ጠብ ምክንያት ካፒተን አርተር ቦኒፌስ እና ሌተናል ማርክ ባሬት የተባሉ የአሜሪካ ጀነራሎች ሲገደሉ፣ ሌሎች ብዙ ወታደሮች ደግሞ ቆሰሉ። ይህ የተፈጠረው ግጭት ሁለቱንም ወገኖች ማለትም ሰሜን ኮሪያዎችን እንዲሁም የ UN ሰዎችን ያስደነገጠ ክስተት ሆነ።
ከ3 ቀን በኋላ ማለትም በ August 21 በ1976 የ UN ሰራዊት ትልቅ ኦፕሬሽን በይፋ ጀመረ። ይህ ኦፕሬሽን የጦርነት ወይም የውጊያ ሳይሆን እነዛን ዛፎች የመቁረጥ ነው። ለዚህም ኦፕሬሽን ዛፉን የሚቆርጡ 23 የአሜሪካና የደቡብ ኮሪያ ወታደሮች፣ የአሜሪካኖቹ 16 Combat ሄሊኮፕተር፣ B-52 bomber፣ F4 Phantom jets፣ F5 Free fighter፣ በአቅራቢያው ደግሞ በተጠንቀቅ የሆኑ የ US Navy aircraft carrier M16 እና ፈንጂዎችን የታጠቁ Blackbird የተባሉ የሰሜን ኮሪያ ልዩ ኃይሎች እንዲሁም በማንኛውም ሰዓት ወደ ሰሜን ኮሪያ መዝመት የሚችሉ የአሜሪካና የደቡብ ኮሪያ ተዋጊዎች መድፍና ታንክ ይዘው ተዘጋጁ። ይሄ ሁሉ ዛፍ ለመቁረጥ ኦፕሬሽኑ በ42 ደቂቃ ውስጥ ተጠናቀቀ። ሁሉንም ዛፎች ቆርጠው ጨረሱ። የሰሜን ኮሪያ ወታደሮች ዝም ብለው ከማየት ውጪ ሌላ ነገር የማድረግ ምርጫ አልነበራቸውም። ዝም ብሎ አዩ። ይህ ኦፕሬሽን ሰሜን ኮሪያን እጅግ አስደነገጣት። ይህንን ሁሉ መሳሪያ አይታ ባትደነግጥ ነው የሚገርመው። ባልተለመደ መልኩ የወቅቱ የሰሜን ኮሪያ መሪ ኪም ሰከንጁንግ የይቅርታ መልእክት ላኩ። የነበረውም ውጥረት በዚህ መልኩ በረደ። ብሩክ ነበርኩኝ። ሰናይ ጊዜ።